እንኳን ደህና መጣችሁ። በባለፈው ቃል ገብቼላችሁ ነበረ፣ አንድ document ከመጀመሪያ እስከ መጨረሻ ያለው ሙሉ training እሰራላችኋለሁ ብያችሁ ነበር። እስኪ ዛሬ ቢያንስ part one ለዚህ የሚሆን ይዤላችሁ መጥቻለሁ። So ከመጀመሪያ ጀምረን እስከ referencing ያለ ሙሉ way እንሄዳለን። ያው አብራችን ቆዩ ማለት ነው። Okay፣ ስለዚህ ያው የኛው በፊት እንዳወራነው የኛው የ document size ነው 12 point እናድርገው። የኛው A4 paper ነው። የ bibliography open አድርገው ነው። So article አድርገናል የ document class ኣችን ማለት ነው። ስለዚህ ያው አሁን የመጀመሪያ ስራ ለመጀመር ታች ሁሌ እንደምናወራው begin document፣ end document ነው የምንሄደው። ስለዚህ እዚህ ጋር እስኪ section ብዬ ልጀምር። መጀመሪያ introduction ልበል። አሁን ጽፈናል። እስኪ run እናድርገው። በዛ output ኣችን እዚህ expect እናደርጋለን። ስለዚህ ያው introduction የሚመጥተውልኛል ማለት ነው። Okay፣ ስለዚህ የመጀመሪያችን document ካስቀመጥን ምንድነው የምናደርገው? እያንዳንዱ ፓኬጆች ምን ምን እንደሚጠቅሙ ምናይ ይሆናል ማለት ነው። የመጀመሪያ ፓኬጅ ምንድነው? Xcolor የምንለው ነው። Xcolor ይሄ ምንድነው? Main document ኣችን color ኡ customize ለማድረግ እንደምጠቀመው ነው። ከዚህ በፊት ነግራችኋለሁ። ሌላኛው እዚህ ጋር ጂኦሜትሪ የሚለው ነው። ይሄ ደግሞ የ paper ኣችን size ነው የሚነግረን፣ የ paper ኣችን size። ስለዚህ ምን ማድረግ እችላለሁ? ለምሳሌ እዚህ ላይ ጽሁፉ ልጨምረውና ልዩነቱ ለማየት እስኪ አንድ ፓኬጅ ልጠቀም። Use package lipsum የሚለው ልጠቀም። ያ ማለት ይሄ random text ነው የሚሰጠን። So introduction ልሄድና እዚህ ጋር ገብቼ lipsum የሆነ ለምሳሌ አንድ ካልኩት random የሆነ ጽሁፍ ይሰጠኛል። እዚህ ጋር ልየው፣ እንደዚህ አይነት ሰጥቶኛል። Okay፣ ይሄ ነው የሰጠኝ። ስለዚህ ከዚህኛው ያለ ክፍተትና ከዚህ ያለ ክፍተት እያያችሁ ማለት ነው። እዚህ ጋር ያለ ክፍተትና እዚህ ጋር ያለ ክፍተት። እሺ፣ አሁን ወደ ጂኦሜትሪ ልውጣና እዚህ ጋር አሁን ጂኦሜትሪ ምናልኩት A4 paper already ላይ ተገልጸዋል። So ማጠፋውም ችግር የለውም። Margin 1 inch፣ ያ ማለት ምንድነው? ከዚህኛው 1 ኢንች፣ ከዚህኛው 1 ኢንች፣ ከዚህኛው 1 ኢንች ማለት ነው። ከታችም the same thing፣ በአራቱ direction 1 ኢንች አድርግልኝ ነው። So እዚህ ጋር ጽሁፍ ስታዩት አሁን run ሳደርገው ይሄኛው ወደዚህ ወጣ ማለት ነው። So ወደ ላይም ወደ ሁሉም አንድ አንድ ኢንች ሆነ ማለት ነው። ለምሳሌ ሶስት ባደረገው በጣም እዚህ ጋር ይጠባል። ዋና ጽሁፋችን የሚጠብ ይሆን አያችሁ። ወደዚህ 3 ኢንች ነው፣ ወደዚህ 3 ኢንች፣ ወደዚህ 3 ኢንች። ብዙውን ጊዜ format ኡ 1 ኢንች ነው በልዩ ሁኔታ ካልተገለጸ በስተቀር። አንዳንድ ላይ ምን አለ፣ left ኡ አንድ አርጉት የሚባል ህግ አለ። Left ብለን 1.2 ኢንች ብናደርገው እዚህኛዋ ለብቻ ሰፋ ትላለች ማለት ነው። ይኸው ሰፋ ብላለች ለብቻ። አሁን ከዚህ ጋር distance እና ከዚህ ጋር distance ችኛዋ ከፍ ትላለች ማለት ነው። ይሄ በ special ከሆነ ነው። በአሁኑ አንድ ብናደርገው space ጋር ያያችሁ አንድ ይሆናል ማለት ነው። ይኸው ችኛዋ እያያችሁ ወደዚህ መጣ። Okay, so margin ጨረስን። ሌላኛው mathematics ለመጠቀም ያው actually የ mathematics description ላይ ያለ ሰርቻችሏቸዋለሁ፣ ግን revise ለማድረግ MS font ለ font ኦቹ ነው፣ ለ symbol፣ ለ mathematics፣ ይሄ ለ theorem፣ ይሄ nice fraction፣ የኛው ደግሞ xfrac የምንላቸው የ fraction type ኦች ለመቀየር የምንጠቀምባቸው ናቸው ማለት ነው። Okay፣ ቀጣይ እዚህ ጋር ምን ይላል? ለምሳሌ እስኪ ይሄ effect ኡ ለማየት መጀመሪያ ሌላ አንድ ጽሁፍ ጨምር፣ lipsum ላድርገው፣ run ላድርገውና effect ኡ አሁን እዚህ ጋር ያያችሁ ነው። So ይሄኛው parscript የምንለው ፓኬጅ ከዚህ እስከዚህ ያለችው distance ነው ከፍ የሚያደርግልን ማለት ነው። So በ paragraph form ያደርገዋል። Okay፣ run አድርገው አያችሁ ወረደች፣ normal አመጣት። ችኛው ያለ distance ኡ አስተካክልናል ማለት ነው። So parscript ማለት ለ paragraph ኣችን space ያለችው ከአንድ paragraph ወደ paragraph ያለ distance አስተካከለ ነው። Okay፣ ሌላኛው የ hyphenate የምንለው ነው። እስኪ ሌላ ጽሁፍ እየጻፍን እዚህ አካባቢ ጫፍ ላይ የሚቆረጥ አይነት ሲመጣ ነው የምናስተካክለው። Effect ለማየት ይቆይልን። ግን ይሄ actually የ hyphenate የምንለው word break up ነው የሚያጠፋልን ማለት ነው። ቀጣይ የምንሄደ set space የሚለው ነው። Control ላድርገው እና ይሄኛው ምንድን ነው የሚጠቅመን? Line spacing ነው። Line spacing between አሁን ምንም የ default ኡ የ LaTeX ኡ one one ነው። ከዚህኛው እስከዚህ ያለው በእያንዳንዱ line ላይ ያለ line spacing አንድ ነው። So ለምሳሌ 1.5 ብንፈልግ እዚህ ጋር አምጥተን one half spacing ብንለው ችኛዋ spacing ትቀየራለች። አያችሁ ተቀየረ። ምን ሆነ? ከመካከላቸው ያለ distance ምን 1.5 ሆነ ማለት ነው። Double spacing ብንለው same thing ሁለት ይሆናል ማለት ነው። ይኸው double spacing ብናደርገው የባሰ ይሄ ከፍ ይላል ማለት ነው። አያችሁ ጨምሯል። Okay፣ ስለዚህ ይሄ አሁን እናቆየውና በእያንዳንዱ መቀየር ያለብን ነገሮች ስለሆኑ ተመልሰን እንመጣለን። አሁን በአንዱ እንቀጥል ማለት ነው። Okay፣ ሌላኛው የ image የምንጠቀምበት ነው። ያው ግራፊክስ ይባላል። Graphics ይባላል። So folder ላይ አስቀምጫለሁ image ብዬ እነዚህኞቹ አሉኝ። ለምሳሌ ይሄኛው የ overleaf ባመጣ ልሂድና document ጋር ልሂድ፣ በሁለቱ መካከል wizard ላለው insert graphics የአጭር መንገድ ነው። ከዛ folder ይመራኛል። Images ለምሳሌ overleaf የሚል አለ። Okay ያልኩት ልክ አሁን በባለፈው ስንጽፍ የምንውል የነበረ በዚህ ባጭር መጠቀም እንችላለን ነው። So begin figure ነው። Center አድርግልኝ figure ኡ width ኡ 70% የ image ራሱ። እዚህ ጋር ደግሞ እንደምታዩት image slash overleaf ምን ማለት ነው? Overleaf ኡ የ file name ነው፣ የኢሜጁ ማለት ነው። ይሄኛው folder ነው ማለት ነው። ከሌላ folder ራሱ በዚህ ጋር አድርገን ማምጣት እንችላለን። Caption ኑ first image tutorial እንኳን ብንለው run አድርገው አሁን አያችሁ። አሁን እኔ እዚህ ጋር አሁን አይታችሁ ከሆነ lipsum one አለ፣ lipsum two አለ። በመካከል ያደረኩ image ግን የት ሄደ? ወደ ላይ ወጣብኝ ማለት ነው። So እችኛዋ ለመስተካከል ምን አደርጋለሁ? እዚህ ጋር use package float የሚል አለ። Float፣ so ይሄኛው ወደ ፈለግነው ቦታ force አድርገው ይወስደዋል ማለት ነው። ምን ማለት ነው? እዚህ ጋር መጥተን capital H እንጽፋለን። Force here ማለት ነው። Capital H ማለት force here ማለት ነው። እዚህ ጋር አድርግልኝ ለማለት ነው። አሁን run ባረገው እዚች ጋር ያመጣታል መሀል ላይ ማለት ነው። Okay look፣ አሁን ምን አረጋ? እዚህ ጋር መጣት ማለት ነው። በሁለቱም በ lipsum one ና lipsum one መካከል በእኛ ጽሁፍ ማለት ነው። የፈለግነው ጽሁፍ ብንጽፍ በመካከላቸው ላይ ማለት ነው። Figure one ብሎ አምጥቶልኛል። ሌላው ስለ figure ያወራ ነው ለብቻው የሰራሁላችሁ ስላለ እዛ ተመልሳችሁ ማየት ትችላላችሁ። እዚህ ጋር ግን ትንሽ ለመጨመር 0.7 ማለት 70% ነው። 90% ብናረገው ምን ይሆናል? ይሄ ይጨምራል ማለት ነው። ነጭ ከፍ ብሏል፣ ጽሁፉ ጨምሮ መጣ ማለት ነው። Okay፣ ይሄ አንድ ነው። ሌላ ይሄ caption የምናስቀምጥበት ነው። እነዚህ የ caption customization ተመልሰን እንመጣለን። ምክንያቱም ሰርተን effect ኡ እያየን ብንሄድ ነው የሚሻለው የሚል ስላለ ማለት ነው። ሌላኛው እዚህ ጋር የ bubble ነው። ያ ማለት ምንድነው? Language መቀየር ከፈለግን ነው። አሁን እዚህ ጋር እኛ የምንጠቀመው English ስለሆነ English ብለን መጻፍ ነው። እስፓኛ or something ጀርመኛ ከሆነ ደግሞ ያው እዚህ ጋር ትቀይራላችሁ ማለት ነው። Actually ብዙም ያን ያክል አይደለም። Amharic support አያደርግም LaTeX በ language ደረጃ total ሌላ የምንጨምር actually አማርኛ ይሰራል፣ ግን ሌላ የምንሄድባቸው መንገዶች ስላሉ so በዚህ እንለፍ። ከዛ ቀጣይ ምንድነው? የ table ደግሞ እንምጣ እስኪ table። Okay። ስለዚህ table የምንጠቀምባቸው array አለ፣ color TBL አለ፣ book tab አለ። አሁን ይሄ color TBL ማለት የ row እና የ column color ማድረግ ከፈለግን ነው። ይሄ book tab የምንለው ደግሞ ይሄ bottom rule ምናምን የምንጠቀምባቸው ከሆነ ነው። ሌላኛው ይሄ spacing በመካከላቸው ያለ ነው። ምክንያቱም ከ normal document ውጭ ስለ formatting ስላለው። ይሄኛው ለምንጠቀመው array ወይም ደግሞ line ኑ size ነው። ይሄ ደግሞ ለራሱ color ነው። እሺ እስኪ እንየው እና actually እዛ ላይ አስቀምጬላችሁ ነበር አለ። አሁንም የ table ብቻ የሰራሁት ችኛዋ part አለች። አይታችሁ ከሆነ እዚህ ጋር አይታችሁ ከሆነ እዚህ ጋር የተቀመጠችውን አለች። ይሄ ሰርቻላችኋለሁ። በዛ ገብታችሁ ያው ይሄን ማየት ትችላላችሁ ማለት ነው። እዚህ ጋር ያው highlight እስከሆነ ድረስ ለሁሉም ስለምጠቀምበት ነው። ግን በአጭሩ ምንድነው ይሄ አንድ ዝም እስከ random የሆነ table ስራና በአጭሩ ለማሳየት ልሞክር። እዚህ ጋር ልውረድ፣ begin ልበል table still እዚህ ጋር force ማድረግ ከፈለጋችሁ table ኡ እዚህ ጋር መጠቀም ትችላላችሁ። Centering ላድርገው፣ caption first table፣ okay፣ begin tabular end tabular left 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 ሶስት ልጠቀም። Okay፣ number and ልጠቀም size amount። Okay፣ so እዚህ ጋር I think እዛ ላይ ያስቀመጥኩ ስለሆነ እዚህ ጋር rough ነው። ተመልሳችሁ እዛ ብታዩ የተሻለ የሆነ ምክንያቱም መሸፈን ስለማይችል time ኡ። ስለዚህ number one size ኡ large ከሆነ and amount ደግሞ 200 ካረግናው፣ number two same thing አድርገን medium ከሆነ 150 አካባቢ፣ third number small 100። ይሄን እስክንንየው እናርገው። እዚህ ጋር ነው የሚያያችሁ መጣልኝ። So የሚቀረን line ኦቹ መጨመር ነው። ብዙውን ጊዜ ግን table ኦቹ እንደዛ አይጠበቅብንም። So ይሄ book tab ያልነው የሚጠቅመን አንዱ ምንድን ነው? እዚች ላይ top rule ማለት እንችላለን። ያው top rule አልነው run ላድርገው top እዚህ ጋር መጣልኝ። ግን ይሄ ከላይ እንደመሆን ያለበት የመጀመሪያ እዚህ ጋር bottom rule፣ የመጨረሻ bottom እዚህ ጋር መሆን አለበት። እዚህ ጋር ደግሞ መካከል ላይ middle rule መሆን አለበት። Mid rule run አድርገው ልክ አሁን እንደዚህ አድርገው ሰጥቶኛል። ወይም ደግሞ አሁን እዛ ላይ እንደሰራ ነው ከሆነ ደግሞ H line ብንጠቀም ራሱ horizontal line draw ያደርግልናል። C line ብቻ እዛ ላይ tutorial ስላለ ብዙ ጊዜ እዚህ ጋር ባናጠፋ ጥሩ ነው። እዚህ ጋር ለጨምርላችሁ የፈለኩ አንድ ምንድን ነው የ color TPL የሚለው ፓኬጅ እዚህ ጋር ያለው የዚችኛዋ ልጠቀምላችሁ። ይሄ book tab ማለት ይሄ middle top ምናምን ያልነው ነው። የዚችኛዋ ደግሞ ልጨምርላችሁ። Okay፣ ምን ማለት ነው? ለምሳሌ ችኛዋ row color ለምሳሌ green፣ ችኛዋ ለዚችኛዋ row ብቻ ነው green የሚያደርገው። Number two ያለባት ለምሳሌ row color ለምሳሌ cyan አድርገው run አድርገው አያቸው። ስለዚህ የምናደርገው ማለት ነው ለእሷ ብቻ ለ row። ግን ይሄ color TPL package ባይኖር እነዚህን ማስቀመጥ አንችልም። በ X color ይሄኛ መስራት አንችልም። በ X color ይሄ መስራት አይቻልም። ስለዚህ የግድ ይሄኛው ፓኬጅ መኖር አለበት ማለት ነው። So ሌላኛው ይሄ size ኦቹ ለምሳሌ ይሄኛው አንድ ነጥብ ባደረገው ይሄ size ኡ ከፍተኛ ነው የሚሆነው። Actually ይሄኛው የ top bottom ስለሆነ እዚህ ጋር effect አይመጣም፣ ግን እዛ ላይ tutor ስላለባችሁ okay ብዙም አይደለም። Okay፣ table ካየን አሁን ደግሞ የት ነው የምንሄደው? እሺ arrange የ T color box የሚባል አለ። T color box አለ። በጣም አስፈላጊ የምትሆን ወይም emphasize ለማድረግ የምንጠቀምባት ናት። እዚህ ጋር ይሄን ራሱ መውሰድ ትችላላችሁ። በቴሌግራም channel attach ያደርግላችኋለሁ ፋይሉን። ያው T color box የምንለው ግን የሚጠቅመን ምንድነው? የ highlight የሆነ ለብቻቸው ጽሁፎች ለምሳሌ እዚህ ጋር ልምጣና begin T color box ላድርገው። ከዛ እዚህ ጋር ጽሁፍ ጻፍኩ። ለምሳሌ አያቸው እዚህ ጋር box ኡን አመጣች። በ T color box ማለት በ box መጣ። ይሄኛው አሁን modify ማድረግ እንችላለን። ያ ማለት ምንድነው? እዚህ ጋር አንድ title መስጠት እንችላለን። Title ለምሳሌ title ይሄ header ብናደርገው፣ callback ብንለው የ background ማለት ነው። Cyan ብናደርገው እስኪ run አድርገን ያው አያችሁ header የሚል ጽሁፍ መጣ። ይሄ ምናምን ደግሞ መጣ። በትልቁ በ PDF ማየት ይቻላል። እዚህ ጋር አድርጋችሁ አሁን ስንሰራው ያለ PDF ኣችን ይሄን አይነት መጣ ማለት ነው። ይሄን አይነት ነው ይመጣልን። So ይሄኛው ይሄ default ነው እኛ የምናደርገው ነው። ግን automatically መጠቀም ከፈለጋችሁ ይሄ ወደ my box ተቀይረዋል። Callback ኡ gray ነው፣ bold ነው header ኡ፣ box rule ኡ 0 ነው። እዚህ ጋር የምታያቸው ማለት ነው። So አሁን የምንጠቀመው my box የሚለው ይሆናል ማለት ነው። እስከ ራሷ ጋር እንሄድና እንቀይረው። So ይሄኛው እንሂድ begin አድርገን my box ራሳችን create ያደረግነው ማለት ነው። ከዛ እችኛዋ ኮፒ ላርጋት፣ paste ላርጋት። እችኛዋ አሁን header ያልናት control C አድርገን እዚህ ጋር በአንድ curly bracket ማስገባት። ከዛ ልዩነቱን ይኸው ያች መጣች ማለት ነው። አሁን ይሄኛውና ይሄኛውና ይሄ header this is ምናምን ይላል አይደለ? ልዩነቱ እያያችሁ ማለት so ከፈለግን ይሄ ራሳችን በእያንዳንዱ መቀየር እንችላለን። ያው አንድ format ከፈለግን ደግሞ ይችኛዋ format እናስቀምጥ ይሆናል ማለት ነው። Okay፣ ሌላኛው የ document organization ኣችን እንግባ። ለምሳሌ አሁን ይሄኛው cut ላድርገውና ስለዚህ run ባረገ አሁን ምንም አይነት document አይኖረኝም። ይኸው ባዶ መጣ። Okay፣ አሁን ጽሁፋችን በጣም ብዙ ከሆነ ይሄኛው በዛው ልክ ረዥም ስለሚሆን ጽሁፉ፣ ስለዚህ ሌላ method መጠቀም አለብን። ያ ማለት include የሚባል አንድ option አለ። So ለምሳሌ ችኛዋ ባደርግላችሁ control U include front matter title page ምን ማለት ነው? Title page file name ነው። ይሄኛው ደግሞ folder name ይሆናል ማለት ነው። Okay፣ so need እዚህ ጋር ላሳያችሁ። አሁን የእኔ እዚህ ጋር ፋይሎች ናት፣ article part one ናት። እዚህ ጋር ምን አለኝ? Back matter አለ፣ ምንም የለውም። Front matter አለ፣ acknowledgement አለው። ይሄኛው ደግሞ main matter ምን አለ? Introduction እና literature review አለ። So ሌላም folder እዚህ ጋር መጨመር ይችላል። ስለዚህ ይሄ ነው call ያደረኩት ማለት ነው። ስለዚህ የመጀመሪያ title page አለ። እስኪ ይሄ ይቆይና እዚህ ጋር አሁን ስንጽፈው የነበረ መጀመሪያ ላምጣ። ስለዚህ include እናደርግና main matter አድርገን slash አሁን ለምሳሌ intro ልበለው፣ intro ብቻ። Okay። ስለዚህ right click አድርጌ open main matter የሚለውን አዲስ ፈርልኝ ያለ ነው። Okay ልበለው። So እዚህ ጋር paste አደረኩት ስንሰራው የነበረው ማለት ነው። Save። ይሄ ባጠፋው ራሱ አሁን በዚህኛው ራሱ call ያደርገዋል። Run አድርገው አያችሁ፣ አሁን ስንሰራት የነበረ ራሷ እዚህ ጋር መጣች ማለት ነው። So እያንዳንዱ የምንጠቀመው አሁን ሙሉ ጽሁፍ አንድ ላይ እዚህ ላይ መጻፍ ሳይሆን ለእያንዳንዳቸው ለየአንዳንድ folder አስቀምጠን folder ኡ call በማድረግ በቀላሉ መስራት ይቻላል ማለት ነው። Okay፣ so ይሄን ከሆነ እስከዚህ ጋር uncomment ላድርጋትና title page design አርግ። Okay፣ open create አለኝ። Okay፣ so title page ነው። ስለዚህ ምን አደርጋለሁ? Begin title page end title page ነው። ስለዚህ title page ኣችን እዚህ ውስጥ እዚህ መሀል ውስጥ ይጻፋል ማለት ነው። Okay፣ ስለዚህ እንደዛ ከሆነ እኔ የምፈልገው አሁን title page ኡ centered የሆነ ነው። So begin center End center ያለበት ነው የምፈልገው ማለት ነው። So ይሄኛው up ስለ በዚህ center መካከል ነው እንዲያርፍልኝ የሚፈልገው። ብዙዎቻችን እንደምናውቀው የመጀመሪያ የሚመጣ ምንድን ነው? ሎጎ ነው የሚመጣ። እስኪ wizard ላምጣና folder ኤ ላይ አንድ አርማ አለኝ። JPG image ውስጥ አለ። ለምሳሌ አዲስ አበባ ዩኒቨርሲቲ አለ። ያው ባንፐ ስለሆነ okay think እዚህ ላይ አሁን image ለብቻው caption ምናምን ሳይኖረው ካልፈለግን የምንጠቀመው ምንድነው? Include graphics width 0.7 line width ኡ actually ይሄ line width ባትጠቀሙ ነው። Text width አድርጉ። Text width ምን ማለት ነው? ከዚህ ጋር text width already አንዴ ስላስቀመጥን የ margin ኑ ስላስቀመጥን፣ ስለዚህ በዚህ size ልክ እንዲያደርግልን ማለት ነው። እስኪ አሁን run ላድርገው። አያችሁ አሁን የመጀመሪያ page አለች፣ ግን ትልቅ ሆኖ ነው የመጣው ማለት ነው። Okay, so ይሄኛው ወደ 1.5 አካባቢ ላድርገው፣ 15% ኡ ብቻ ማለት ነው። ልክ አሁን ይችኛው መጣች ማለት ነው። Okay, so ወረድ ልበልና የአዲስ አበባ ዩኒቨርሲቲ፣ ለዚህ አዲስ አበባ ዩኒቨርሲቲ School of Electrical and Computer Engineering አልኩኝ። Okay, ይሄን መጣ። አሁን ይሄኛው ትልቅ እንዲሆን ነው የምፈልገው size ኡ። Okay, so ይሄ curly bracket ውስጥ አስገብቼ እዚህ ውስጥ large መጠቀም እችላለሁ። ይሄም ስለ size ም አውርቻለሁ። የመጀመሪያ document ላይ ማነው YouTube channel ላይ ገብታችሁ ያው ማየት ትችላላችሁ። ይኸው እንደዚህ መጣ። ይሄ ብቻ ሳይሆን ይሄ bold እንዲሆን ነው የምፈልገው። ስለዚህ BF 3S አልኩት። BF 3S። ስለዚህ bold ሆኖ አዲስ አበባ ዩኒቨርሲቲ እንደዚህ ሆኖ መጥቶልኛል። ከዛ ለምሳሌ v-fill አድርገው በመካከል ያለ እንዲሞላላችሁ ከፈለጋችሁ enter ሳትሉ እዚህ ጋር title of የፈለጋችሁ ለምሳሌ title of article እየሰራ ስለሆነ እዚህ ጋር v-fill አድርገው አሁንም submitted by ለምሳሌ ይሄ ያለ submitted by አለም ሀፍቴ፣ submitted to ዶክተር somebody። ከዛ v-fill አድርገን ደግሞ እዚህ ላይ ሌላ የቀረ I think የለም። So run አድርገውና እንየው። ልክ አሁን እዚህ ጋር ምን አደረገ? V-fill ያልነው ጽሁፎች ብቻ ነው የሚያስቀምጠው። So ይሄ እዚህ ጋር ያሉት large ብናደርጋቸው ችግር የለም። So ትንሽ ከፍ ይላል እነዚህ። Okay, so ይሄ center ይበቃል። ለምሳሌ ጫፍ ላይ አዲስ አበባ ኢትዮጵያ ብለን today ብናደርገው በዛሬው ቀን okay እናደርገው እዚህ ጋር መጣች አይደለ? So ለዚህኛው እናደርጋታለን። እዚህ ጋር ሄዳችሁ flush right፣ flush right ማለት እዚህ ጋር ጫፍ እንዲመጣልን ማለት ነው። Run ይሁን። Okay, ጨረስን። So title page ኣችን ይሄ አርማ አስገባን፣ ጻፍን፣ title አለ፣ submit to something። እዚህ ጋር መጨመር የምትፈልጉት ሌላ ጽሁፍን ካለ እዚህ ጋር አለ። So እዚህ ጋር v-fill ስታደርጉ በእነዚህ መካከል ያለ size ራሱን ነው calculate አድርጎ የሚሰጣችሁ ማለት ነው። የኔ ሴንቲሜትር ውረድ ምናምን ማለትም አይጠበቅባችሁም። So ራሱ የ space እስካለበት ድረስ arrange አድርጎ ይሰጠናል ማለት ነው። So ይሄ ማጥፋት ይችላለሁ ማለት ነው። Okay, so title page ጨረስን። ከዛ እዚህ ጋር ምን አለ? Intro አለ፣ introduction። So introduction ደግሞ አሁን የጻፍነው አለ። ይኸው ይሄን አለ ያስቀመጥነው። ስለዚህ arrangement ኡ ይሄ ከዛኛው ቆንጆ የሚሆነው ምንድን ነው? ይሄ ለምሳሌ comment ባረገው አሁን run ስለው ይሄ የለም፣ ይሄ part ሙሉ ወጣ ማለት ነው። ይኸው ወጣ፣ ምንም የለኝም ማለት ነው። So ይሄ ምን ይጠቅማል? ለምሳሌ ሶስት አራት ሰው ሆናችሁ ጽፋችሁ አንድ ሰው ወደ አንድ arrange ማድረግ ይቻላል ማለት ነው። አንድን ሶስታችሁ አምጥታችሁ ወደ አንድ ማድረግ ትችላላችሁ። ሌላኛው title page እንደምታዩት እዚህ ጋር ምንም አይነት page number የለውም። So begin title page፣ end title page ስትሉት page እንደሌለው ነው የሚቆጥረው። እዚህ ጋር ከአንድ እየጀመረ actually እሱ ላይ modify እናደርጋለን። Okay, አንድን ጨምር control U አድርገን እሺ acknowledgement ለምሳሌ ብንጨምር ይሄ እዚህ ጋር የተጻፈ አለ። Okay, ይሄ እናጥፋው፣ run ላድርገው ከታች መጣ ማለት ነው። ግን ይሄ እዚህ ጋር መሆን አይደለም የሚጠበቅበት ይሄኛው እሱ ሳይሆን ይሄኛው ማውረድ እንችላለን። ይሄ intro ያልነው እዚህ ጋር ማስገባት እንችላለን። ልክ ስለዚህ ያው acknowledgement መጣ፣ introduction መጣ ምናምን። Okay, ስለዚህ ሌላ መጨመር እንችላለን። ለምሳሌ literature review መጨመር እንችላለን። ራሱ ነው የሚያመጣልን ወደፊት ብዙም አይጠበቅብንም። Referencing ምናምን ስላለው ያው እሱ ላይ ለብቻው ሌላ ተጨማሪ ስለሆነ ያው ይሄ ራሱ መጥተዋል እንደዚህ እንደምታዩት። ለምሳሌ እዚህ ጋር የጻፉት የ literature review ነበር። እዚህ ጋር ብገባ ችኛዋ ናት የተጻፈችውን። ይሄ reference ይቆይልን error ስለሚያመጣ እዚህ ጋር የተቀመጠ ነገር አለ። ይሄ row color ምናምን ያልኳችሁ top rule ምናምን ተመሳሳይ ነው። ያው ይሄ መጣልን፣ ይሄ ጽሁፍ አለ ማለት ነው። So እንደዚህ አድርገን መቀጠል እንችላለን። እሺ እናጥፋ። ስለዚህ በእያንዳንዱ ቦታ ላይ back matter ለምሳሌ appendix መጨመር ትችላላችሁ። Control U ብናደርገው ይችኛዋ open አድርገን አዲስ so እዚህ ጋር section እንፍጠር appendix። Okay, እናጥፋው። ጽሁፍ ይሄኛ ብናስቀምጥለት ከታች ሄደን appendix መጣ።
Okay፣ እናጥፋ። ሌላኛው እዚህ ጋር reference ም መጨመር እንችላለን። ያው እዚህ ጋር ልምጣላችሁ፣ Control U እናደርግና new page, single spacing, bibliography IEEE format አድርገው። ይሄኛው reference ነው። ያው እዚህ ጋር reference እንጨምራለን። Okay, so አሁን run ላድርገው። ከዚህ በላይ አንድ ትመጣለች ማለት ነው። አሁን ይህ ቦታ ይቀየራል በ reference። ይኸው በ reference ተቀየረ። እዚህ ጋር appendix መጣ ማለት ነው። So document ኣችን ይሄን ይመስል ማለት ነው። Okay፣ አሁን ሌላ modification ይቀሩናል ማለት ነው። እሺ፣ ስለዚህ የመጀመሪያ የሚሆነው አሁን የ page ኡ number ኡ or something እስቲ እናስተካክለው መጀመሪያ። Okay, so የምናደርገው ምንድን ነው? እዚህ ጋር እንመጣና መጀመሪያ እዚህ ጋር ምንድን ነው title page ኡ ያን ያህል የ size ኡ 1.5 ምናምን expect አይደረግም፣ ራሳችን ማስቀመጥ እንችላለን። ከዚህ ቀጥሎ ያለ ግን ይሄ ለምሳሌ ይሄ በ Roman number ነው የምፈልገው እኔ። ስለዚህ እዚህ ጋር one half spacing ልበል፣ 1.5 space አድርግልኝ ነው የምለው ይሄ። So እስኪየው 1.5 አድርገው ይሄ ይቀይራል። ይሄው 1.5 ሆነ። ከዛ page numbering Roman አድርግልኝ ልበልሽ። ይሄ Roman አድርግልኝ። Okay፣ እዚህ ጋር introduction ስመጣ ግን አሁን አይታችሁ ከሆነ እዚህ ጋር ሁለት ነው ያደረገው። So ከ introduction በፊት፣ ከ section በፊት መጥቼ እዚህ ጋር ምን አደርጋለሁ? Page numbering ብዬ Arabic እኔ run ሳደርገው ችኛ ወደ አንድ ትቀይራለች ማለት ነው። ልክ ወደ አንድ ተቀይራለች። አንድ ሁለት ያለ ይቀጥላል እስከ መጨረሻው ማለት ነው። Okay, so page numbering እንደዚህ አድርገን እናስተካክላለን። ቀላል መንገድ ነው። Okay፣ አሁን እንደ Word break ምናምን አይጠበቅብንም። በቃ የሆነ የሆነ ቦታ ላይ ይሄ በ title page በራስ ሰዓት አያደርግለትም። ይሄኛው Roman ብለህ መጻፍ ነው። ቀጣይ ደግሞ intro እዚህ ከላይ እንዳታደርጉት፣ እዚህ ጋር ከሆነ አይቀበለውም። እዚህ ጋር ለምሳሌ page numbering ብላችሁ Arabic ብታደርጉት ትክክለኛ output አይሰጣችሁ። አሁን actually እዛ ውስጥ ስላስገባ ነው እንጂ በእርግጠኝነት ይሄን አይሰጣችሁ። So ከ document ኡ ራሱ እዚህ ጋር ገብታችሁ ነው page numbering Arabic ብላችሁ የምታስቀምጠው ማለት ነው። Okay, so አሁን ደግሞ ይሄ footer header እስኪ እናስተካክል። እሺ፣ header ና footer ለማስተካከል የመጀመሪያ እዚህ ጋር ልምጣላችሁ። ይሄ ሙሉ እንየው። Okay፣ መጀመሪያ የ header ና footer fancy HDR ነው የሚባለው። So page style fancy እናድርገው። ከዛ የነበረው default header ኡ እና footer ኡ በባዶ በማሪያ ማለት ምንም ሳይኖርበት fancy HF ብለን blank እናደርገዋለን። Okay፣ እስኪ run ላድርገው ያለውን የመጀመሪያ አያችሁ፣ አሁን ወደዚህ ተቀይረዋል። Okay፣ እንዴት እንዳደረግ ነው እንዲህ። So የመጀመሪያ የ right፣ center እና left ሶስት ቦታ ነው ያለ። Left፣ center፣ right ነው ያለ። So ለምሳሌ በ footer ኡ ብንመጣ፣ ለምሳሌ በ footer ኡ left ኡ left footer ነው ያልኩት። ለምሳሌ እዚህ ጋር አዲስ አበባ ዩኒቨርሲቲ ብጠቀም፣ okay፣ ይሄ አዲስ አበባ መቀየር አለበት። እዚህ ጋር ለምሳሌ መሀል ላይ electrical ባላገው center ላይ electrical ትመጣለች። ያው እዚህ ጋር the page ነው ያልኩት፣ ያው ይሄ page መጣ ማለት ነው። Center ኡ ለምሳሌ the page ማድረግ እችላለሁ። ለምሳሌ ይሄኛው አድርጌ Control V ባረገው center ትመጣለች። ያው ፔጁ ወደ center መጣ ማለት ግን ብዙን ጊዜ ጫፍ ነው እኔ የምመርጠው። So በነበረው ብንሄድ፣ so ካልፈለግነው center ያለ part ባዶ ነው የምናደርገው። ያ ማለት empty እናደርገዋለን ማለት ምንም ነገር ሳንጽፍበት ወደዚህ ወጣ። The same thing እዚህ ጋር ማየታችሁ ከሆነ ለምሳሌ right part ኡ እኔ ምን የፈለኩት section ኑ ነው። እዚህ ጋር ይታያችኋላ። በእያንዳንዱ ቦታ ላይ ሲዘር update እያደረገ ራስ section የሚያመጣ ነው። So renew command section mark Mark right, so the section ይሄ right mark ማለት ለዚህኛው ነው የሚገልጽልን ማለት። So center ኡ ምንም አልፈልግም፣ left ምንም አልፈልግም። So ባዶ ነው ያለው፣ ያው ማለት empty ነው ያለው ማለት ነው። Okay, so እዚህ ጋር በ header ና footer I think ግልጽ ይመስላል። እሺ እንቀጥል። ሌላኛው ይሄኛው ለምሳሌ ይሄ foot rule width ያ ማለት እዚች ጋር ያለችውን ዜሮ ብናረጋት ባዶ ነው የሚሆነው፣ ማለት ምንም ነገር አይኖረውም፣ line አይኖረውም። ይኸው line የለውም። ለምሳሌ አራት ቢሆን ትልቅ ነው የሚሆነው። ያ አያችሁ size ትልቅ ነው የሚሆነው። So የሚመቻችሁን ራሳችሁ ምረጡ። ቀጣይ የዚህ the same thing የዚኛው ይሄ rule ም same ነው፣ ተመሳሳይ ነው። Thickness ኡ ነው የምናስቀምጥበት ማለት ነው። ከዛ ይሄ gray የመረጥነው ለምሳሌ blue ማድረግ እንችላለን። እዚህ ጋርም ከላይም gray ያልነው አለ blue። So በመረጥነው color አይነት ይይዛል ማለት ነው። እዚህ ውስጥ ያቺ blue መጣ ማለት ነው። Okay, ይሄ እዚህ ጋር gray ስላለ ነው። ያው blue ባረገው ለምሳሌ በ blue መጣ ማለት ነው። Header ም footer same አይነት principle ነው ያለ፣ አንዱን ብቻ ማወቅ ነው የሚጠበቅብን። So ይሄ ሆነው ማለት ነው። ያ ማለት document ኣችን ይሄን አይነት ሆኖ መጣ ማለት so introduction ነው። Still introduction ስለሆነ ነው። ሌላ አሁን እዚህ ጋር literature ተቀይረዋል። ራሱ በዛ update አድርጎ ቀይሮታል። እኔ ምንም አይጠበቅብኝም ማለት ነው። Okay, ሌላ ያው referencing ነው። እዛ ላይ reference ራሱን የቻለ አንድ tutorial አለ። እሱን check አድርጉ። የ reference የምጠቀምበት method ነው። ያው ሌላ ተጨማሪ ነገር የለውም። Okay, ሌላ የምንሄደው ምንድን ነው? የ font ለምሳሌ አሁን ይሄ Palatino የምንለው font ይሄን እያያችሁ እስከ ወደ እንደሚቀይረው ይሄኛው አለ። ያው የዚህ አይነት font ወደዚህ font ኡ ተቀይሯል። Times አለ ከፈለጋችሁ በዩኒቨርሲቲያችሁ የሚፈቅደው አይነት format መጠቀም ነው። ወደዚህ ተቀየረ። በ Times New Roman የዚህ አይነት form መጣ። ያው ከፍ አድርገን ለማየት ያክል በዚህ form ማለት ነው። በዚህ ተቀይሮ መጣል። ለ mathematics አይነት ደግሞ Math Pazo የሚባል አለ። የ mathematics ኡ እንደዚህ ይቀየራሉ ማለት ቁጥሮች ብቻ የሚቀየር እዚህ የቁጥሮች አይነት አቀማመጥ ማለት ነው። ይሄ ጉግል ገብታችሁም አለ መቀየር እንችላለን። ያው tutorial ን ከፈለጋለ reference ለምሳሌ እዚህ ጋር ላይ ሰርቼላችኋለሁ እንዴት አድርገን መጠቀም እንደምንችል ስለ እሱ ተመልሰን ማየት ይሆናል ማለት ነው። Okay, so ይሄን ከጨረስን ሌላ ምን አለ? Table of content እናውጣ። በጣም ቀላሉ ያው የ LaTeX table of content እና referencing ነው። ለምሳሌ እዚህ አካባቢ አይደል የምንፈልገው፣ ወደ main ኣችን እንምጣና የታለ introduction? እዚህ ጋር introduction አለ አይደል? Okay, so እዚህ ጋር table of content ብለን መጻፍ ብቻ ነው ከኛ የሚጠበቅብን። Run እናደርገው። አያችሁ contents ብለን ከዛ introduction፣ literature review፣ ይሄ ማለት section ውስጥ ያሉ ናቸው። እችኛዋ ግን ትቆይ እዚህ ጋር ማለት ላሳያችሁ። አሁን እነዚህ ከሆነ star ከሆነ table of content አያውቀውም። ስለዚህ እችኛዋ keyword መጠቀም አለብን። Add contents line to table of content section acknowledgement። በ chapter ከሆነ chapter እናደርጋለን ማለት ነው። ሌላ የሚቀየር ነገር የለም። የ chapter ከሆነ ይሄ chapter እናደርገዋለን። Subsection ከሆነ በ subsection እናደርገዋለን። በእያንዳንዱ ላይ ቀይረን ያው እዚህ ጋር ማስቀመጥ ነው። ይሄ ባይኖር ግን አያውቀውም፣ አይወጣም። So እችኛዋ በደንብ ማየት አለባቸው። Add contents to line to table of content፣ TOC ማለት table of content ለማለት ነው። Okay, ስለዚህ ይሄን ካስቀመጥን አሁን list of figure እና list of table ን the same thing በአንድ keyword ብቻ ነው የምናስመጣቸው። List of figure እና list of table እናለን በራሳቸው automatic generate ሆኖ ይመጣሉ ማለት ነው። So አለን ወይ የለንም ነው ዋናው። አያችሁ first image ያልነው እዚህ ጋር ሁለት table ኦች አሉ። እነዚህ table ኦች መጣ። ግን እዚህ ላይ ብዙ LaTeX ላይ የሚቸገረው ሰው ምንድነው list of table ይላል እንጂ table የሚል ጽሁፍ የለውም ወይ figure የሚል ጽሁፍ የለውም ማለት ነው። Okay, ለዚህኛውም መፍትሄ እዚህ ጋር ላላችሁ ምናደርጋለን caption የሚለው ፓኬጅ አለ። ፓኬጅ ከዛ ለ figure ከሆነ ለምሳሌ ለ figure ብቻ TOC left የሚባል አንድ አለ። ያ ማለት እነዚህ የ figure ነው። አሁን ይሄ activate አድርጌ run ሳረገው ይሄኛ ከፊቱ figure የሚል ይመጣል። Figure 1.1 1.1 ያመጣ ምንድን ነው? Number within figure ስላልኩት ነው። ያ section ካልኩ section፣ subsection ከሆነ subsection ይመጣል። ግን እዚህ ጋር እንደዚህ መጣ። Still table የለም። So ለ table same thing ነው የምንሄደው። Keyword መቀየር ብቻ ነው የሚጠበቅብን። Okay, attach ስለማድረግላችሁ ያን ያክል ባትጨነቁበት ብቻ እንዲገባችሁ ብቻ የትኛው ቦታ መጠቀም እንዳለባችሁ ብቻ ነው እንጂ ይሄ አሁን table መጣ፣ ግን የ table numbering still አልገባም ማለት ነው። So የታለ መጣ table 1.1 2.1 በየ section ኑ ይሄኛ figure 1.1 so complete ላመጣልን እነዚህ ለየብቻቸው ምንድነው new page ከፈለግን ታች ላይ ነው የምንሰራው። እዚህ ላይ ማለት ለምሳሌ new page እንችላለን። Clear double page ምን ማለት እንችላለን። So የራሳችን page ይይዛሉ ማለት ነው። ይሄ content ለብቻ መጣ፣ list of figure ለብቻ መጣ። Okay, ሌላኛው አሁን እዚህ ጋር appendix አለ። Reference ማውጣት ከፈለጋችሁ እንደነገርኳችሁ ነው። Contents add contents line ብለን section reference ብለን ጽፋለን። Still ያመጣዋል በራሱ ሰዓት ማለት ነው። ሁለት ጊዜ ነው run የምናደርገው ለነዚህ። So reference ምን መጣ page 4 ላይ በራሱ ሰዓት አመጣልን ማለት ነው። So I think ከዚህ በፊት የነበሩ document ኦች ብታመጧቸውና እዚህ ላይ ብትከቱ ያው ቀላል ይሆናል ማለት ነው። Okay፣ ሌላኛው እስኪ break up የሚያደርግ word ካገኘሁ እዚህ ጋር ይታያችኋል። LO ብሎ ይጀምራል ከዚህ ጋር፣ ያ ማለት lorem ለማለት ነው። ስለዚህ ችኛዋ on ባረጋት፣ hyphen not የምትለው on ባረጋት፣ አሁን run ላርግና ልየው። እዚህ ጋር አያችሁ lorem የሚለው ጠፍተዋል። በምን? Hyphen not የሚለውን none በማድረግ ማለት ነው። None በማድረግ so እያንዳንዱ break የሚያደርግ word ላይ በዚህ በተመሳሳይ ምን ያደርገዋል? Alignment ያስተካክለዋል ማለት ነው። አንዳንድ ማይስተካከል አለ። ለሱ ደግሞ እዚህ ጋር ቺ sloppy የምትለውን መጨመር ነው። እነዚህ ሁለቱ ካስቀመጣችሁ arrangement ኡ አሪፍ የሆነ arrangement ይመጣላችኋል ማለት ነው። ታች ከሆነ እዚህ ጋር aligned left እና right aligned ነው በሁለቱ ተመሳሳይ thing ማለት ነው። እዚህ ጋር የተቆረጠ አይነት word ም አታገኙም፣ hyphen ያለበት ምንም አታገኙም ማለት ነው። ሌላ እዚህ ጋር የቀረ ብዙም የለም። So ይህኛው በቀላሉ እዛ ላይ ከዚህ በፊት የነበሩ tutorial ኦች አይታችሁ ወደዚህ merge ብታደርጓቸው በቀላሉ ማለት መረዳት ይቻላል። ከዛ አሪፍ የሆነ document ን ማድረግ ይቻላል። ለምሳሌ በዚህኛው ተመሳሳይ format የሰራዋት የኔ ባሳያችሁ ያው ያለች ይሄ acknowledgement አለው። ያው table of content ኡ ይሄን ይመስላል። ጽሁፉ ይሄን ነው። Table ኡ እንደዚህ አድርገን ማምጣት እንችላለን። Figure ም እንደዚህ ማስገባት እንችላለን። እነዚህ table ም ጎን ለጎን እንችላለን። ያው በ part two እመጣዋለሁ ብዬ ነው። ብዙ ብቻ መሄድ እንችላል። እንደዚህ landscape አድርገን ትልቅ table መስራት እንችላለን። ያው ፍላጎት ካላችሁ ያው comment ላይ ከጻፋችሁልኝ actually መስራት እችላለሁ። ግን ፍላጎት ከሌላችሁ it's okay። So ያው reference ም እንደዚህ አይነት form ይመጣል። So I think ብዙም ከ Word ጋር መወዳደርም actually ንቀት ስለሚመስል ያው LaTeX በስነ ስርዓት ከተጠቀማችሁና ያለው tutorial access ካደረጋችሁ I think በቂ ይመስለኛል። ስለዚህ ጠቃሚ ሆኖ ካገኛችሁት share አድርጎ ለጓደኞቻችሁም አካፍሎ። አመሰግናለሁ።